ከአያቶላ ዝምታ ጀርባ
የ political stability ን፣ የ economic stability ን ለማምጣት የሚያስችል መዋቅራዊ ብቃት የለም።
የዚህ ሽግግር ከፍተኛ ኃላፊነት የወደቀበት ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይሄንን ኩሩ ህዝብ፣ ይሄንን ሰላምና አንድነትን በተግባር የሚያሳይ ህዝብ ከጀርባችሁ ስላለ በማንም ሸር፣ በማንም ጦርነት፣ በማንም ደባ የተጀመረው ለውጥ እንደማይደናቀፍ በሙሉ ልብ ወደፊት እንድትቀጥሉበት አደራ እላለሁ።
እንደ ጅዋጅዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ።
ይህ ሹክሹክታ ነው። አጅሬ ለሳምንታት ቀዝቀዝ ብሎ ከርመዋል። ጥያቄው ያለው አያቶላ በምን ምክንያት በረድ እንዳለ ማወቁ ሳይሆን ከሱ መቀዝቀዝ ጀርባ ያለው ጥሬ ሀቅ ምንድን ነው የሚለው ነው። ገሚሱ በረመዳን ጾም ምክንያት ነው ሲል ያሳብባል። ሌላው ደግሞ በእሱ ላይ በተነሳ ህልቀ መሳፍርት ውግዘት ምክንያት እንደሆነ ይገልጻል። ነገሩ አዘለም አንጠለጠለ ተሸከመ ስለሚሆን ግራም ነፈሰ ቀኝ የትንኮሳ ፖለቲካውን ጋብ ማድረጉ ተስተውሏል። የዝምታው ሚስጥር ግን ወዲህ ነው። ጨፌ ኦሮሚያ ግቢ ውስጥ ዘልቆ በረጅም እጁ ሲያቦካው የነበረው ሊጥ አሁን የለም። ምንጫችን ሹክ እንዳለን ከሆነ የአቶ ለማ ምክትል የነበረችው ወይዘሮ ጤባ መነሳት የግል እቅዱን በጨፌ በኩል እንዳያስፈጽም አዲስ ሰው እስኪያገኝና ሌላ ኔትወርክ እስኪዘረጋ ድረስ በሩን ዘግቶበታል። እንደ እብድ ገላጋይ በኦነግና በኦዴፓ መካከል አስታራቂ ሆኖ ሰሞኑን ብቅ ብሏል። አስታራቂነቱ ባልከፋም፣ መጀመሪያ ግን የእሱ መታረቅ ይቀድማል። ከህዝቡም ጋር ይታረቅ፣ ከራሱም ጋር ይታረቅ። ይህ ሳይሆን ቢቀር ግን እንደ መደመሩ ካልኩሌተር እሱ የሚፈጥረው የእርቅ ካልኩሌተር ስህተት እየተፋ ጅማሮን እንደማያጨናግፈው ዋስትና የለም። ገና የእርቁ ዜና በቴሌቪዥን ተነቦ ሳያልቅ ኩምሳ ድሪባ ወይም ጃልማሮ በምዕራቡ ክፍል የሚገኘው የኦነግ ጦር የትጥቅ ትግል ማድረጉን እንደሚቀጥልበት ለቢቢሲ ይናገር ነበር። ድሮም እሱ የገባበት ነገር ሲያልቅ ሳይሆን ሳያልቅ አያምር ሆኖ አረፈው።
ይሄንን እንግዲህ እንደ አንድ political scientist በእርግጠኝነት የምናገረው ይሄንን transition በጥንቃቄ የማንመራው ከሆነ፣ ተወያይተን፣ ተደራድረን፣ ተሳስበን፣ ተከባብረን ወደፊት የማንመራው ከሆነ አደጋ ላይ ነው የምንገባው።
አታስፈራራኝ፣ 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 ከበቃህ ይብቃኝ።
የማይተማመን ባልንጀራ በየወንዙ ይማማላል እንዲሉ ተቆጥሮ ለማያልቀው የእርቁ ተውኔት እንደ ጣና ሐይቅ ረዝሞ ህዝቡን ማሰልቸቱም ግልጽ ነው። መከላከያው ከፖለቲካ ነፃ ነው እየተባለ የነ ጀነራል ብርሃኑ ጁላ ከአያቶላና ከኦነግ ጋር በአንድ መድረክ ላይ መታየት የሚሰጠን የፖለቲካ ትርጉም እንዳለ ሆኖ ማለት ነው። ልብ በሉ፣ መንግስትንና የኦሮሞ ነጻነት ግንባርን ለማስታረቅ ተዋቅሮ የነበረው ኮሚቴ የስራ አፈጻጸም ሪፖርቱን ባቀረበበት መድረክ ላይ የኦነግ ሊቀመንበር አቶ ዳውድ ኢብሳ ከአሁን በኋላ ኦነግ ታጥቆ የሚንቀሳቀስ የጦር ኃይል አይኖረውም ነበር ያሉት። በዚያችው ቅጽበት ደግሞ የጦሩ መሪ ጃልማሮ ሙጌ ውስጥ የእጅ ቦምብ ወርውሮ ስድስት ሰዎችን ገደሉ ሲል የቄለም ወለጋ የኦዴፓ ህዝብ ግንኙነት የተናገረው።
እኔ መታየት ያለበት የሚመስለኝ መነጋገር ካለባቸውም ጨዋታ ነው። አሁን የድርጅቱ መሪዎች እኛ ለአባገዳ ሰጥተን አሉ። የትኛውን ሰራዊት የትኛውን? እኔ የማውቀው እኔ በስራ ላይ ያለው አብዛኛው ተሰብስቦ ጦላይ ነው ያለው፣ ተይዞ ጦላይ ነው ያለው። አብዛኛው ደግሞ ጠፍቷል፣ የሉም። ከስደት የመጡ ወደ ስደት ተመልሰዋል። የትኛው ነው ለአባገዳ የተሰጠውም ጥያቄ ነው። የት ያለው ሰራዊት?
የኦሮሚያ ምክትል ርዕሰ መስተዳድርና የማህበራዊ ጉዳዮች ዘርፍ አስተባባሪ የነበሩት ወይዘሮ ጤባ ሐሰን ከስልጣናቸው መነሳታቸውና ወደ ፌዴራል መሻገራቸው ነበር የጃዋርን ቀኝ እጅ የመታው። በዚያ ላይ የኢሊሌው መንግስት መሪ ወርቅነህ ገበየሁም ወደ ኬንያ ተቀንሷል።
ወይዘሮዋ በዚህ ሰሞን አሜሪካን ሀገር የሻሸመኔ ተወላጆችን ሰብስበው ሲያለቃቅሱ ነበር። የቀድሞዋ የሻሸመኔ ከንቲባ የነበሩት ወይዘሮ ጠይባ ሐሰን ከጨፌ ኦሮሚያ ተነስተው ወደ ፌዴራል ሲላኩ አያቶላ ስትራቴጂካዊ ማፈግፈግ ከማድረግ ውጪ ምንም አማራጭ አልነበረውም። እርግጥ እንቅስቃሴዎች ሁሉ ፖለቲካዊ ናቸውና ሰውየው ከትዕይንቱ ሙሉ በሙሉ ወጥቷል ማለት ግን አይቻልም።
ፓርቲ ያለመመስረት ይቆጭ ይሆን?
ምን ይከለክለኛል? ነገ እፈጥራለሁ። ለህዝቤ ይጠቅማል ብዬ ካሰብኩ።
ቀድመ ቃልን ሰጥተሃል። ለዛ
ምንም ችግር የለውም። ለህዝቤ ይጠቅማል ብዬ ካሰብኩ፣ ስራዬን በበለጠ ስኬታማ በሆነ መልኩ ሰራለሁ ብዬ ካሰብኩ መሰርተዋለሁ። ምንም ችግር የለውም።
እንደ ጅዋጅዌ ሆኗል ነገረ፣ እምነትም ጽናትም የለውም ፍቅሯ።
ከአክቲቪስትነት ወደ አክተርነት የተቀየሩ ወዳጆቹ ሰልፊ ቪዲዮ እየሰሩ በየማህበራዊ ሚዲያ የሚለቁት ማስፈራሪያ ተስፋ የመቁረጥ ምልክት ቢሆንም እንደማይናከስ ውሻ ዝም ብለው መጮህን ስራዬ አድርገውታል። እንዲህ አይነቱ ነውር ነገር የአስተሳሰብ ደረጃቸው ምን ላይ እንዳለ ከመጠቆም ውጪ ምንም ትርጉም አይሰጥም። እንደዚህ አይነቶቹን ደግሞ ማይክሮዌቭ አድርባዮች ብለናቸዋል። ዮናታን አክሊሉ የተባለ ወጣት ሰባኪ ስለ ማይክሮዌቭ የነገረንን ልብ ይሏል። የእኛ ሀገር አክቲቪስቶች በድሮ ለቅሶ አዲስ ድንኳን አስጥለው ህዝብን እያላቀሱ ያሉ ማይክሮዌቭ አክቲቪስቶች ናቸው ብሎናል። ሁሌ ኮናኝ፣ ሁሌ አልቃሽ፣ ሁሌ አስለቃሽ፣ ሁሌ ችግር ተንታኝ። በእንዲህ አይነት አክቲቪስት ነን ባዮች የተነሳ አገሪቱ በታሪክ እንዳሁኑ ያፈረችበት ዘመን ሊኖር አይችልም። ለሌላው እየቆፈረ የነበረው ጉድጓድ ለራስ መቀበሪያ እየሆነ ሲመጣ ቀን እስኪደርስ ራስን እንደ ሰጎን መቅበር በፖለቲካ ሞኝ አያስብልም። ወይዘሮ ጠይባ ሐሰን የኦሮሚያ ምክትል ርዕሰ መስተዳድር በነበረችበት ጊዜ ምርጥ ረዳት ሴት ተዋናይት ሆና የነ አያቶላን አጀንዳ ስታስፈጽም እንደነበር መረጃዎች ዘግይተውም ቢሆን ሹልክ ሹልክ እያሉ ነው። ወይዘሮዋ የለውጥ ኃይሎች ከሚሏቸው ማይክሮዌቭ አክቲቪስቶች ጋር ካልሰራን አንዘልቀውም ባይ ናቸው። አብሮ መስራት ያባት ነው። ተፈጥሮ በነፃ የለገሰችንን ውሃ ለአዲስ አበባ ሕዝብ የሚነፍጉ ጉዶች ጋር አብረው ሰርተው የት ሊደርሱ ነው የሚለውን ጥያቄ ግን ሊመልሱት አይችሉም። ሰዎቹ ለሕዝብ ሳይሆን ለራሳቸው የፖለቲካ ጥቅም ብቻ የቆሙ፣ ወቅት የማይቀይራቸው ደንዳኖች ናቸው። ትምህርት የማይለውጣቸው፣ ማንበብ የማይቀይራቸው፣ ሕይወትና ተሞክሮ የማይቀይራቸው፣ ጊዜ የማይቀይራቸው፣ ችግርና ፈተና የማይቀይራቸው፣ በዓይናቸው ያዩትንና በጆሮ የሰሙትን የማይቀበሉ በትላንት የታጠሩ ግብዞች ናቸው። መንግስት ስልጣን ላይ እያሉ እነ ወይዘሮ ጠይባ እነዚህ ሰዎች ከሚዘሩት ፍርሃት፣ ጥላቻና ጥርጣሬ መውጣት ነበረባቸው። ምክንያቱም እነዚህ ሶስት መርዞች አይምሮውን ይዘጋሉ ይለናል የቲቤቱ ዳላይ ላማ። የብርጋዴር ጀነራል ከማል ገልቹን ከስልጣን መንሳት ተከትሎ በክልሉ ፕሬዝዳንትነት ኦቦ ለማ መገርሳና በምክትላቸው ጠይባ ሐሰን መካከል ከፍተኛ የሆነ አለመግባባት ተከስቶ እንደነበር ከኦዴፓዎች ሾልኮ ከወጣው መረጃ ለመረዳት ችለናል። ጠይባ ሐሰን ቀደም ሲል የሻሸመኔ ከንቲባ የነበሩ ሲሆን ከጀነራል ከማል ገልቹ ጋር ደግሞ የስጋ ዝምድና አላቸው። ደብዳቤ ጽፎ ባንክ ሲያዘርፍ የነበረ ኦዴፓ ነው ከማለት ጀምሮ ትጥቅ ፈቶ የገባው ኦነግ መሳሪያ አልነበረውም፣ ከግምጃ ቤት ነው የወሰደው ብለው በእጅጉ አስደምመውናል። ብርጋዴር ጀነራል ኦቦ ከማል ገልቹ።
ተአምር የሆነ መሳሪያ ይዞ፣ ከመንግስት የተሻለ ወታደር ይዞ፣ ትጥቅ ይዞ፣ ስንቅ ይዞ፣ የተሻለ ቦታ ይዞ ያሉ ሰዎች አሉ። እየተሽለኮለኩ በየመንደሩ እየተደበቁ የሚሄዱ፣ ግን በፌስቡክ እና በሚዲያ ትልቅ ሰራዊት እያስመሰል የምንናገርላቸው ግለሰቦች አሉ። እነዚህ መቆጣጠር ይችላል መንግስት። ለምን ይሄን አላደረገም? አሁንም መንግስት ጋር ነው ያለው። ህዝቡ ምንድን ነው የሆነ ኮሪደር ላይ የሆነ የፕሮፓጋንዳ ምንጭ፣ የሆነ ኃይል መስፈራሪያ እንዲኖር የሚፈልግ መንግስት ይመስለኛል።
ለጠይባ መፈንገል ትልቁ ምክንያት ግን በእጅ አዙር መንገድ ላይ የነ አያቶላን አጀንዳ በማራመዳቸው እንደሆነ ከውስጥ አንዱ ሹክ ብሎናል። ብዙዎች ከአዲስ አበባ ዙሪያ ያሉ ገጠር ቀበሌዎች ለተፈጠረው ችግርና የህዝብ ማፈናቀል ስራ ውስጥ ተጠምዶ ነበር ሲሉ ይከሷቸዋል። ወይዘሮ ጠይባ ሐሰን በዚህ ረገድ ባሳዩት ቁርጠኝነት ከለገጣፎ ከተማ ከንቲባ ከወይዘሮ ሀቢባ ሲራጅ የዋንጫ ሽልማት ሲበረከትላቸው ህዝብ በትዝብት ይመለከት ነበር።
ለዚች ሀገር የሚጠቅመው እንደኔ አይነት ሰዎች ልብ ብለው ቢያዳምጡ የሚጠቅም ሀሳቦች አሉ።
በይረጋ በይረጋ፣ ትንሽ ረጋ ማለት አለው ዋጋ፣ ትንሽ ረጋ ማለት አለው ዋጋ።
ወይዘሮ ጠይባ ሐሰን ከኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትነት ተነስተው በሚኒስትር ማዕረግ የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ በመሆን መሾማቸው አቧራ ቢያስነሳም ብናኙ ብዙ ርቀት ሊሄድ አልቻለም። እሳቸው ሚኒያፖሊስ ሚኒሶታና ፖርትላንድ ኦሪገን ለረፍት እንዲሰነብቱ ተደርገዋል። የወይዘሮ ጠይባ ሐሰን ከጨፌ መነሳት ብቻ አይደለም የነ አያቶላን አከርካሪ የመታው። አቶ ሽመልስ አብዲሳ ለምን በምክትል ርዕሰ መስተዳድርነት ተሾሙ የሚለው ጥያቄም ሆዳቸውን ሲቆርጥ መክረሙ ግልጽ ነው። የክልሉ ተቆርቋሪዎች በመምሰል የጎጥ ክፍፍልን ማራገብ የያዙ ማይክሮዌቮች ክልሉን ለማዳከም እየተሰራ ነው በማለት ብጥብጥ ለማስነሳት ረጅም ርቀት ሄደዋል። ጠቅላይ ሚኒስትር አብይ አህመድ ከጋዜጠኛ እስክንድር ፍሬው ጋር ቃለ ምልልስ ሲያደርጉ አንድ ፍንጭ ሰጥተዋል። ከአሁን በኋላ አንታገስም ባይ ናቸው። ስም ባይጠሩም ጣታቸው ማን ላይ እንዳነጣጠረ ግልጽ ነው። ህጋዊ እርምጃ ስንወስድ ለጊዜው የሚንጫጩ ይኖሩ ይሆናል ማለታቸው የሚያመላክተው አያቶላ ቀይ መስመር ማለፉን ይመስላል የሚሉ አሉ።
ሰዎች ለኦኤምኤን አስበው አይደለም ወይም የምናገረው ነገር ህዝብን ስለሚጎዳ አይደለም ይሄን የሚሉት። ለምን እኛም ማንወደውን ነገር ተናገረ፣ ለምን ሚሊዮኖች ያዳምጡታል፣ ስለዚህ እንሸብበው ነው። ስለዚህ ቅድም የሚያልኩት ነገር ይሄ ነው። ሰውን አንሸብብ፣ በቃ ሰው ይናገር።
አቢቹ ለጽንፈኛ ብሔርተኞች ሁሉ ልጓም እያበጁ ይመስላል። ኦዴፓ የሌሎችን ሀሳብ ነው የሚያስፈጽመው ተብለው ከአሜሪካ ድምፅ ራዲዮ ጋዜጠኛ ለቀረበላቸው ጥያቄ አቢቹ ሲመልሱ አያቶላ እጅና ጓንት ሆኖ ከጨፌ ኦሮሚያ ጋር ይሰራል የሚለውን ፍንጭ እንዲሰጡ ነበር። ሀገር እየተመራ ያለው በህግ እንጂ በፌስቡክ ጀኔራሎች ያለመሆኑን በለሆሳስ ቢመልሱም ጉዳዩ ህልም ተፈርቶ እንቅልፍ ማጣት እንደሆነባቸው ግልጽ ነው። በገንዘብና በጭብጨባ ያበጡ አክቲቪስቶችን በድርድር ማስተንፈስ አይቻልም፣ እጃቸውን ከመንግስት አካላት ላይ በመቁረጥ እንጂ። ቲም ለማ ባደረገው የስልጣን ሽግሽግ ተጠልፎ ከነበረው ቡድን ራሱን እያጸዳ ይመስላል። አያቶላ ግን ሌላ አጀንዳ ይዞ ውስጥ ውስጡን እየሰራ ነው። ስልጣኑን በሙሉ በሸዋ ኦሮሞዎች ተወስዷል እያለ ነው። በዚህ መንገድ ደግሞ ሌላውን እያነሳሳ ትንሽ ትርፍ ይሰበስብ ይሆናል። ካልተቻለም ቀሪውን ሂሳብ እስካሁን እጅ ካልሰጠው ከጃልማሮ ጋር ያወራርድ ይሆናል። ጠቅላይ ሚኒስትሩ ይህንን እርምጃ ይታገሱት ይሆን? ከአነጋገራቸው እንጃም። ግን ትንሽ ጠብቆ መታዘቡ ጥሩ ነው። ይህ ሹክሹክታ ነው።
ተባለ።